እግር ኳስ ሁልጊዜ ድንቅ ባለተሰጥኦ ልጆችን ለዓለም ታስተዋውቃለች። እነሆ ዛሬ ብዙ ስላልተወራለት በፍጥነቱ፣ በ dribbling ኡ እንዲሁም በጨራሽነቱ የሚታወቀው፣ አፍሪካ ካፈራቻቸው ባለክህሎተኞች ምርጥ ስለሆነው፣ the Egyptian Messi በመባል የሚታወቀው፣ የግብፅ እንዲሁም የሊቨርፑል የፊት መስመር አውራሪ የሆነው የመሐመድ ሳላ የህይወት ታሪክ በዛሬው ፕሮግራማችን እናገኘዋለን። ለቻናሉ አዲስ ከሆናችሁ ቻናሉን subscribe እንዲሁም ቪዲዮን like በማድረግ ጀምሩ። ሞሐመድ ሳላህ በ June 15 1992 ከመካከለኛ የሀብት ደረጃ ካላቸው ወላጆች በተከበረችው የግብፅ ናግሪግ መንደር እቺን ዓለም ተቀላቀለ። ሞሐመድ ሳላህ የእግር ኳስ ጉዞውን የጀመረው በመንደሩ በሚገኝበት ኢትሃድ ባሲዮን እና ኦቶማሶን ታንታ ቡድኖች ጅማሮውን አደረገ። የሞሳላ ቤተሰቦች ልጃቸውን በትምህርቱም ሆነ በእግር ኳስ የሚያደርጉለት ድጋፍና ክትትል ጠንክሮ እንዲሰራ እንዲሁም ተነሳሽነቱን እንዲጨምር አድርገውታል። ሞሳላ ገና በለጋ ዕድሜው ተፈጥሮ የሰጠችውን ክህሎት በናግሪግ በአዋራ መንደሮች ላይ ማንጸባረቅ ጀመረ። የእሱ ተነሳሽነት የማይቆጠር ሰዓቶችን መጸወት፣ በትጋት ክህሎቱን ማዳበር የሳላ ጥንካሬ የስኬት በር እንዲከፍትለት ምክንያት ሆኗል። የሳላ የእግር ኳስ ፍቅር ከጊዜ ወደ ጊዜ እያደገ መጣ። ይህም ከናግሪግ ወደ ኦቶማሶን ታንታ እንዲሁም በመቀጠል ወደ አልሙቀውሉን የግብፅ ክለብ ወጣቶች ቡድን በ14 ዓመቱ እንዲቀላቀል ሆነ። እዚያም ብዙ ሳይቆይ senior ቡድኑን በ15 ዓመቱ ተቀላቀለ። በ2010 የመጀመሪያውን ጨዋታ ለአልሙቀውሉን senior ቡድን አደረገ። በ2011 የአልሙቀውሉን መደበኛ ተጫዋች በመሆን በ2011-12 የውድድር ዓመት ሁሉንም ጨዋታዎች በአልሙቀውሉን ማሊያ አደረገ። ሞሳላ 2012 የግብፅ 23 ዓመት በታች ቡድንን በወዳጅነት ጨዋታ ላይ ያሳየውን ድንቅ ችሎታ የስዊስ ሱፐር ሊግ ክለብ የሆነው ባሰል ክለብ በ4 ዓመት ኮንትራክት እንዲያስፈርመው አደረገ። ሞሳላ በመጀመሪያ ሊጉን እንዲሁም ደጋፊዎቹን ለመላመድ ትንሽ ቢከብደውም የኋላ ኋላ ግን ተለማመደው። ሞሳላ የመጀመሪያ የባስል ግብን በሊግ ጨዋታ ላውሴን ላይ በማስቆጠር በአውሮፓ መድረክ ስሙን አጻፈ። የሳላ የባስል ቆይታ ለሳላ እድገት ቁልፍ ሂደት ነበር እና ለወደፊት የእግር ኳስ ሕይወቱ ስኬት እንዲዘጋጅ አድርጎታል። በባስል የነበረው ድንቅ የእግር ኳስ ጉዞ ታላላቅ የአውሮፓ ክለቦች እንዲፈልጉት አደረገ። ነገር ግን የእንግሊዝ ክለብ የሆነው ቼልሲ በ11 ሚሊዮን ዩሮ የግሉ አደረገው በ January 2014። ይህም የመጀመሪያው በለንደን ለሚገኝ ክለብ ፊርማውን ያኖረ ግብፃዊ ሊሆን አስችሎታል። በቼልሲም የመጀመሪያውን የፕሪሚየር ሊግ ጨዋታ ያደረገው በ February 2015 ሲሆን የመጀመሪያ የቼልሲ ግቡን ያስቆጠረው በ March 2015 ደግሞ ቼልሲ ከአርሰናል በነበረው ጨዋታ ላይ ነው። በቀጣዩ ዓመት በግብፅ ወታደራዊ ግዳጅ ጉዳይ ትንሽ ችግሮች ቢኖሩም ጉዳዮችም ግን መፍትሄ አግኝተዋል። ሳላ በቼልሲ ቤት ቋሚ ቦታም ማግኘት አልቻለም። ከአሰልጣኙ ጆዜ ሞሪኒዮም ወቀሳ እየደረሰበት ነበር። ይህም ቼልሲ ሳላን በውሰት ወደ ፊዮሬንቲና ለ18 ወራት ሊሰጥ አድርጎታል። ሳላ ተጽዕኖ ለፊዮሬንቲና በፍጥነት ማሳየት ጀመረ። የውሰት ጊዜ ሲጠናቀቅ ፊዮሬንቲና በቋሚነት እንዲያስፈርመው ጥያቄ አቀረበ። ነገር ግን ሳላ ሮማን መረጠ። በሮማም ቢሆን በቋሚነት አልፈረመም ነበር። ለሮማ ለአንድ የውድድር ዓመት በውሰት ነበር የፈረመው። በ2015-16 በሴሪያው ሮማ ቤት አስደናቂ ችሎታውን በማሳየት ብዙ ግቦችንም በሴሪያው እንዲሁም በአውሮፓ ቻምፒዮንስ ሊግ ላይ ያስቆጠረ። ሳላ በዚህ የውድድር ዓመት በአጠቃላይ ካደረጋቸው 42 ጨዋታዎች 15 ግቦችን በማስቆጠር ሮማ በሴሪያው ሶስተኛ ደረጃ ይዞ እንዲያጠናቅቅ ከማድረግ ባሻገር የሮማ የ2015-16 የዓመቱ ምርጥ ተጫዋች ሆኖ ተመርጧል። ሞሳላ የመጀመሪያው professional ሃትሪክ የሰራው በ November 6 ሮማ ከቦሎኛ በነበረው ጨዋታ ነበር። በ2017 በሊቨርፑል ከፍተኛ የማስፈረሚያ ዝውውር ክፍያ በነበረ በ36.5 ሚሊዮን ዩሮ ሊቨርፑልን ተቀላቀለ። ሳላህ በሊቨርፑል ውስጥ ተጽዕኖ ለማሳየት ጊዜ አልፈጀበትም። እንዲያውም በፍጥነት ከቡድኑ በመዋሃድ ወዲያውኑ ተጽዕኖን መታየት ጀመረ።
የመጀመሪያው የሊቨርፑል የሊግ ግብም ከዋትፎርድ በነበረው ጨዋታ አስቆጠረ። ቆጠሩን በመቀጠል በዚህ የውድድር ዓመት 32 የሊግ ግቦችን በማስቆጠር ወርቃማውን ጫማ ማሸነፍ ችሏል። በሁሉም ውድድሮች ደግሞ 44 ግቦችን በማስቆጠር አስደናቂ የውድድር ዓመትን አሳልፏል። በቀጣዩ ዓመት ጎል በማስቆጠሩ ቀጥሎ 50ኛ የሊግ ጎሉን አስቆጠረ። ይህም ይህንን የግብ ብዛት ለመድረስ ፈጣኑ የሊቨርፑል ተጫዋች ሆኗል። በ2019-2020 የውድድር ዓመትም የሊቨርፑል መሰረታዊ ተጫዋች መሆንም አስጀምሯል። 100ኛ የሊቨርፑል ግብንም ያስቆጠረው በዚሁ የውድድሩ ዓመት ነበር። በ2020-21 ሳላ ብዙ ሪከርዶችን የሰበረበት የውድድር ዓመት ነበር። በዚህ የውድድር ዓመት በመጀመሪያ በአምስት ተከታታይ የመክፈቻ ጨዋታዎች ግብ ያስቆጠረ የሊቨርፑል ተጫዋች የሆነበት እንዲሁም 100ኛ የፕሪሚየር ሊግ ግብን ለሊቨርፑል ያስቆጠረበት፣ ለሶስተኛ ጊዜ የወርቅ ጫማውን የበላበት የውድድር ዓመት ነበር። በ2022 የሊቨርፑል ኮንትራቱን ያራዘመበት፣ በእንግሊዝ ክለቦች ተጫውቶ ከፍተኛ የአውሮፓ ቻምፒዮንስ ሊግ ግቦችን ያስቆጠረበት፣ የሊቨርፑል የምንጊዜም ከፍተኛ ግብ አስቆጣሪ የሆነበት እንዲሁም በ9 የአንፊልድ ተከታታይ ጨዋታዎች ግብ ያስቆጠረበት የውድድር ዓመት ነበር። በ2023-24 በከፍተኛ ዋጋ የሳውዲ ፕሮ ሊግ ክለብ የሆነው አልኢቲሃድ የእናስፈርም ጥያቄ ቀርቦለት ነገር ግን እዚያው ለመቆየት ወስኗል። በዚህ የውድድር ዓመት 200ኛ የሊቨርፑል ግብን ያስቆጠረበት እንዲሁም በአውሮፓ ውድድሮች ከፍተኛ ግቦችን ያስቆጠረ የእንግሊዝ ክለብ ተጫዋች ሆኗል። ሳላ በ2013 ማጊ ሳዲቅ የተባለች እንስትን አግብቶ ሁለት ልጆችን አፍርቷል። የመሐመድ ሳላ የተጣራ ሀብቱም 90 ሚሊዮን ዶላር ሲሆን የመሐመድ ሳላ ቅንጡ መኪናዎች ኦዲ O7፣ ቤንትሊ፣ ላምቦርጊኒ አቬንታደር፣ መርሴዴስ ቤንዝን ጨምሮ በርካታ ቅንጡ መኪናዎች አሉት። በአጠቃላይ በክለብ ደረጃ 571 ጨዋታዎችን 278 ግቦችን አስቆጥሯል። በሀገር ደረጃ ለግብፅ ብሔራዊ ቡድን በ93 ጨዋታዎች 51 ግቦችን አስቆጥሯል። ከሊቨርፑል ጋር የፕሪሚየር ሊግ፣ ኤፍኤ ካፕ፣ ዩፋ ቻምፒዮንስ ሊግ፣ ኤኤፍኤል ካፕ፣ ኤፍኤ ኮሚዩኒቲ ሺልድ፣ ዩኤፍኤ ሱፐር ካፕ and ፊፋ ክለብ ወርልድ ካፕ አሸንፏል። በግሉ የካፍ ዩፋ ጎልደን ቦይ እና የስዊስ ሱፐር ሊግ የዓመቱ ምርጥ ተጫዋች፣ ሁለት ጊዜ የዩሮ የአፍሪካ የዓመቱ ምርጥ ተጫዋች፣ ሁለት ጊዜ የቢቢሲ የአፍሪካ የዓመቱ ምርጥ ተጫዋች፣ ሁለት ጊዜ የአፍሪካ የዓመቱ ምርጥ ተጫዋች award፣ ሶስት ጊዜ የእንግሊዝ የወርቅ ጫማ እንዲሁም የፕሪሚየር ሊግ የዓመቱ ምርጥ ተጫዋች፣ የፒኤፍኤ ተጫዋች የዓመቱ ምርጥ ተጫዋች፣ የኤፍደብሊውኤ የዓመቱ ምርጥ ተጫዋች ሁለት ጊዜ፣ የፊፋ ፑስካሽ award እና ላውረስ Sporting Inspiration Award አሸንፏል።